የተተከሉ ችግኞችን ተንከባክበው ለማሳደግ መዘጋጀታቸውን በሰቆጣ ከተማ ችግኝ ሲተክሉ ያገኘናቸው የተለያዩ የህብረተሰብ ክፍሎች ተናገሩ። የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ኃይሉ ግርማ የአረንጓዴ አሻራ መርሃ ግብር ለዋግ ሕዝብ የህልውና ጉዳይ መሆኑን ገልጸዋል። ደጀን ታምሩ።
ጀንበር 600 ሚሊዮን ችግኞችን ለመትከል አገራችን ኢትዮጵያ በህብረት እየሰራች ትገኛለች። በዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ ማይቡሊት ተፋሰስም የአረንጓዴ አሻራ መርሃ ግብርን ለማስቀመጥ ከመጡት መካከል ወይዘሮ አጸዳ አለባቸውና አቶ ደሳሌ ባይነሳይ ችግኝ መትከል አገርን ልብስ እንደማልበስ ነው ብለዋል። በተለይም እንደ ዋግ የአረንጓዴ አሻራ መትከል አስፈላጊ ነው ሲሉ ገልጸዋል።
ለመትከል ዝግጁ ነን። ያው እንታዘዛለን፣ የታዝነ እየተከልን እንገኛለን።
በጣም አሪፍ ነው። ያው ሲያድግ በጣም ጥቅሙ አሪፍ ነው። ለኛ ጥላ ይሆነናል። አንዳንድ ነገር ካሜራ ምናምን ይነሱበታል።
በዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ ወጣ ብሎ የሚገኘው የማይቡሊት ተፋሰስ ላይ ነው የምንገኘው። በዚህም ደግሞ የተተከሉ ችግኞችን መንከባከብና ትልቅ እስከሚሆኑ ድረስ እንደ ልጅ የመከታተል ግዴታ አለብን ሲሉ አስተያየታቸውን የሰጡ የህብረተሰብ ክፍሎች ተናግረዋል። እኛም እንደምትመለከቱት የአረንጓዴ አሻራ መርሃ ግብር አሻራችን አስቀምጠናል።
ውሃ ማጠጣት መንከባከብ ግዴታችን ነው። በቃ ካልተንከባከበ ልጁንም ካላበሉት ስለማያድግ አታክልቱንም ውሃ ጠጥተን እየኮተኮትን ካልተንከባከበ ስለማያድግ መንከባከብ ይጠበቅብናል።
ይሄ ለመቀየር ያው ማሽከብከብ ነው። ምን ይሄ አሁን ጭንጫ ነው አይደለ? ያ የሆነ አሁን የምርጥ እየሆነ ነው። ዋናው ማሽከብከብ ያው ተከተከተ አይደለ? በገመተ ስናየው አሪፍ እየሆነ ነው የሚሄደው። ከወረ በደንብ ከወርከው በደንብ ይሆናል። አልከወርከው ደግሞ ምንም ጥቅም የለውም።
በዋግኽምራ ብሔረሰብ አስተዳደር በ7 ወረዳዎች በ88 ቀበሌዎችና በ166 የመትከያ ቦታዎች ላይ ከ600.5 ሄክታር ቦታ የአረንጓዴ አሻራ መርሃ ግብርን ለመትከል መዘጋጀታቸውን የብሔረሰቡ አስተዳደር ግብርና መምሪያ ኃላፊ አቶ አዲሱ ወልዴ ገልጸዋል። የተተከሉ ችግኞችንም መንከባከብ እንደሚገባ አሳስበዋል።
ስለዚህ ማህበረሰቡ ማድረግ ያለበት አንደኛ የተተከሉት ቦታዎች ባለቤት ባለባቸው ቦታዎች ነው እየተከልን ያለ ነው። የመጀመሪያው በተፋሰስ ወይም ደግሞ በወል መሬቶች ማለት ነው፣ ባለቤት ባላቸው በመንግስት ተቋማትና በሃይማኖት ተቋማት ነው እየተተከለ ያለው። እነዚህን ችግኞች የፍራፍሬም ችግኞች እየተተከሉ ስለሆነ በዛ አግባብ መንከባከብና ማጽደቅ ከፍተኛ ነው የሚሆነው ማለት ነው። ውሃ የማጠጣት ስራ መሰራት አለበት ብለን ነው የምናስበው። ጥሩ trend ያለው አንዱ ይሄ ስለሆነ ማለት ነው።
በዋግኽምራ ብሔረሰብ አስተዳደር የሚተከለውን የአረንጓዴ አሻራ መርሃ ግብርን ያስጀመሩት የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ኃይሉ ግርማይ የአረንጓዴ አሻራ መርሃ ግብር ለዋግ ሕዝብ የህልውና ጉዳይ ነው ብለዋል። የዛሬው መርሃ ግብርም ከዚህ ቀደም የተተከሉ ችግኞችን መንከባከብና ችግኝ የመትከል ስራ እንደሚሰራም ገልጸዋል።
ስለዚህ ዛሬ እየሰራን ያለነው ሶስት ስራ ነው። አንድ የችግኝ ተከላ ስራ 88 ቀበሌዎች በ160 ማዕከላት እንሰራለን። ሁለተኛ ደግሞ በሌሎች አካባቢዎች ደግሞ ቀድመን የተከልናቸውን ችግኞች የማረም፣ የመኮትኮትና የማስተካከል ስራ ደግሞ እና ደግሞ ያሉበትን ደረጃ የማወቅ ስራ ደግሞ አብረን እንሰራለን ማለት ነው። እንግዲህ ችግኝ ተከላ ከዚህ በፊት እንደገለጽኩት ለዋግ የመኖር ያለመኖር ጉዳይ ነው፣ የህልውና ጉዳይ ነው። አካባቢ የተራቆተ ነው፣ ለምነቱ የተሟጠጠ ነው። ስለዚህ ችግኝ መትከል በቀላሉ የሚታይ ጉዳይ ሳይሆን የህልውና ጉዳይ ነው።
የተተከሉ ችግኞችን በመንከባከብና የመትከያ ቦታዎችን ከእንስሳት ንክኪ በማጽዳት ዋግኽምራን ከበረሃማነት ወደ አረንጓዴነት መቀየር እንደሚገባ አቶ ኃይሉ ግርማይ አሳስበዋል።